የክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ። መላው ኢትዮጵያውያኖች ደግሞ እንኳን ደስ አላችሁ። ዘንድሮ እንግዲህ የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ጥምቀትን የዓለም ሕዝቦች ሁሉ ወካይ ሲል በማይዳሰሱ ቅርሶች መዝገቡ ላይ መዝግቦታል። ፋና ቴሌቪዥን በአቃቂ ቃሊቲ ክፍለ ከተማ በአቃቂ ጥምቀተ ባህር የጥምቀት በዓል አከባበር ምን ይመስላል የሚለውን ለመመልከት ተገኝቶ ነበር። አዲስ አበባ ውስጥ ከጃን ሜዳ ውጪ በተለያዩ ቦታ ጥምቀተ ባህሮች አሉ። ይህ የአቃቂ ጥምቀተ ባህር ግን ከጃን ሜዳ ቀጥሎ ሁለተኛው ትልቁና ብዙ ምዕመናን የሚታደሙበት መሆኑን የተነገረን።
በስፋቱም ሕዝብን በማስተናገድም በማዕከል ከአዲስ አበባ ካለው ወይም ጃን ሜዳ ተብሎ ከሚታወቀው ቀጥሎ በሁለተኛ ደረጃ በትልቅነት የሚታወቀው ይሄ ጥምቀተ ባህር ነው። ይሄ ጥምቀተ ባህር በጣም ሰፊ ምዕመናን የሚታደሙበት ከ9 እስከ 10 አድባራት የሚታደሙበት አብረው በጋራ የሚያከብሩበት ነው።
የጥምቀት በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት የዓለም ቅርስ ሆኖ በመመዝገቡ መላው የእምነቱ ተከታዮች ደስታቸውን ገልጸውልናል። ይህ በዓል እንግዲህ ከዚህ በኋላ የኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም፣ የመላ ኢትዮጵያውያን በመሆኑ ሁላችንም የበዓሉን አከባበር ስርዓትና እንዲሁም ደግሞ በበዓሉ ላይ የሚከናወኑ ባህላዊ የሆኑ ትውፊቶችንም ጠብቀን ማቆየትና ለቱሪስት መስህብ ልናደርግ ይገባል ሲሉ ነው አስተያየታቸውን የሰጡን።
በጣም ደስ ነው ያለኝ። እንዲያውም እስካሁን ትንሽ የዘገየ ይመስለኛል። ምክንያቱም በሀገራችን ላይ ካሉ በዓላታት ሕዝብ እንዲህ ተሰብስቦ በትልቅ ከሚያከብሩት በዓላት አንዱ ይሄ ነው። ግን ሌሎች ተመዝግበው ይሄ እስካሁን ሳይመዘገብ በመቅረቱ ትንሽ late የሆነ ይመስለኛል። አሁን በመመዝገቡ ደግሞ ከምንም በላም በጣም ደስ ብሎኛል።
የጥምቀት በዓል በዩኔስኮ መመዝገቡ በጣም ደስ ብሎኛል። በዓለም መታወቃችን በጣም እጅግ በጣም ደስ ይላል።
የዘንድሮን በዓል ደግሞ ለየት የሚያደርገው ትልቅ በዓል በመሆኑም በዩኔስኮ መመዝገቡ በዓላችንን ትልቅ አድርጎታልና ደስ በሚል አከባበር ደስ ይላል።
በጣም ደስ ብሎናል። እኛ ኦርቶዶክስ ቤተክርስቲያን ተከታዮች በተለይ በጣም ደስ ብሎ ነው ይሄንን ነገር የተቀበልነው። ያው ለዛም ብለን ነው ተዘጋጅተን ለባብሰን የወጣ ነው።
ዩኔስኮ መመዝገቡ ለመጀመሪያ ጊዜ በመሆኑ ሰሞኑን ሁሉ በየከተሞች በሙሉ ደምቀው አምረው አሸብርቀው አይተናል። የዛሬው ደግሞ እንደምትመለከቱት ነው። እንደዚህ የሁሉ ሕዝብ ባለበት ሆኗል። ለውጭ ዜጎች ደግሞ ይሄ ማለት በጣም በልዩ መልኩ የሚመለከቱት ነውና ለሀገር ለኢኮኖሚ እድገት ሊያበረክት የሚችለው በቀላሉ የሚታይ ጉዳይ አይደለም።
ትልቅ ኃላፊነት አለብን። አሁን ሀገራዊ ብቻ ሳይሆን ዓለም አቀፋዊ ሆኗል ይሄ በዓል። ስለዚህ እያንዳንዱ ከሃይማኖታዊ ባሻገር እንደ ሀገር ልንጠብቀው ይገባል።
የኛ ባህላችንም ወጉም እንዲቀጥል የምናደርገው ሁላችንም የየራሳችን ጥረት ነው ብዬ አስባለሁ። ስለዚህ በራሳችን ጥረት ይህን ባህላችንን ከዚህ በተሻለ ማሳደግ የምንችለው እራሳችን ነን። ወጉን፣ ባህሉን፣ ይዘቱን ሳይለቅ ደስ በሚል ሁኔታ እንደዚህ ብናከብረው የበለጠ የተሻለ ይሆናል።
ኢትዮጵያኖች በዚህ ልንታወቅ ልንኮራበት የሚገባ ባህላችን ስለሆነ ይሄንን ነገር በየቀኑ እያሳደግ ነው እና ይሄንን ባህላችንን ሳንለቅ ያለንን ነገር ለዓለም ማንጸባረቅ የምንችልበት አቅም አለን ብዬ አምናለሁ።
አባቶቻችንን ታሪክ ይዘን እንግዲህ ቅርሶቻችንን ጠብቀን፣ ድሮ በረሃብ ነበር ኢትዮጵያ የምትታወቀው። አሁን ደግሞ ቅርሶቻችንን ጠብቀን እንደዚህ ለዓለም ማሳወቃችን እጅግ በጣም ደስ ይላል። ፍቅር፣ ሰላም፣ አንድነትን ይዘን ታሪካችንን ብንጠብቅ ደስ ይለኛል።
እኔ በዓል ሳከብር በጣም በጣም ደስ ብሎኛል። ለመላው ለኢትዮጵያ ሕዝቦች እንዳለ እንኳን ለጥምቀት በዓል በሰላም አደረሰ።
ጥምቀት በጣም ደስ ብሎኛል። ለበዓልም ደስ ብሎኛል። እንኳን ለጥምቀት በዓል አደረሳችሁ።
ለጓደኞቼና ለመላው የክርስትና እምነት ተከታዮች በሙላ እንኳን ለጥምቀት በዓል በሰላም አደረሳችሁ።
ጥምቀት በዓል በደህና አደረሳችሁ።